السلام عليكم ورحمة الله وبركاته جميعا ኢንሻአላህ። ዛሬ በቃ ለራሴ ሁሌ የሚመላለስብኝ ነገር አለ። ይህን ነገር ምንድን ነው? አብሬያት ምሰራ ልጅ ባሉካውን ወዳለች ማለት ነው። እቤት ምንሰራበት ቤት ማለት ነው። ሰውየውን አሰሪያችን ትወደዋለች፣ እሱም እንደዛው። እና እኔ ደህና ነኝ እያልኩ አይደለም። በነገራችን ላይ ያልሆነ ነገር ምናምን እንዳትናገሩኝ፣ እኔ ጨንቆኝ ነው ማለት ነው። እና ልጅቷ እኔን ጠምዳ ይዛኛለች። እኔ ነኝ ያስመጣኋት ሲጀመር ማለት ነው። እና እኔን ጠምዳ ይዛኛለች። ስራ እንድለቅም ከሰውዬው እንትም ተማክራብኛለች ማለት ነው። የቤቷ ሴትዮ ምንም የምታውቀው ነገር የለም። ሰውየው ደግሞ አያቷ በሉት ትልቅ ሰውዬ ነው። የልጆች አባት ነው። ያኔ ልጆቹ ራሱ ወልደው ያየ ሰውዬ ነው ማለት ነው። እሺ እድሜም ካልገድባት የሆነ ነገርም ባይገድባት ያቺ ሴትዮ እቺ የምንሰራባት ሴትዮ አማና ነው ያስቀመጠችን ቤቷ። እኔም ከፊሎች አይደሉም ሲጀመር፣ ያው እኔ ልጅቷን እቺ እህቴን ቀድሜያት ስለመጣው እንጂ ማለት ነው። እና ልጅቷ እኔን ልታስወጣኝ ነው። ምን ማድረግ ነው ያለብኝ? ለመዳሜ ከተናገርኩ በቃ እኔ እንጃ ምን እንደሚፈጠር፣ በልጅቷ ላይም የሆነ ነገር ይፈጠራል። አንደኛ ነገር የባልና ሚስት ቤተሰብ ማበጣበጥ ሆነብኝ ማለት ነው። እኔ ራሱ ሳስበው ጨነቀኝ። የኛዋም ደግሞ ስመክራት ጠምዳ ያዘችኝ። በቃ ተኮራርፈን ነው ማለት ነው ስራ የሚሰራው። እና ምን ትሉኛላችሁ? እኔ ጨንቆኛል። እኔን ስራ ልታስለቅቀኝ ነው። እኔ ደግሞ ስራ ከለቀቅኩ መግቢያ የለኝም። ገባችሁ? በአሁኑ ሰዓት ደግሞ ከባድ ነው ያለንበት ሁኔታ ታውቃላችሁ መቼም። ብሄድ ወይ መንገድ ላይ እያዛለው የሚለውን ያድርብኛል እና ብርም ስለሌለኝ ኢጃዛ ቤት እንኳን ብሄድ በምን እንትን እላለሁ፣ በምን ይበላለሁ? ስራ አይገኝም እንደ በፊቱ ማለት ነው። እና ከብዶኛል። እኔ በጣም በቃ የሆነ ነገር በሉኝ። እኔ ለመዳሜ ተናግሬ ደግሞ የኢትዮጵያን ስም እንዲጠፋ አልፈልግም። ሀበሻ እንዲህ ነው እንዲባል አልፈልግም። ማለት እኔ ብዙ ጊዜ ስለ ሀበሻ ቪዲዮ ሰራለሁ ማለት ነው። ሀበሻ ሰራተኛ ጨዋ ናት፣ እዘኑላት ምናምን ስለምል እኔ ራሴን እያካበድኩ አይደለም። በቃ እኔ የማውቀውን ነው የምናገረው። ግን ውስጥ ውስጥ ብዙ በላ ነው ያለው የኛዎቹ የሚሰሩት፣ ሁላችሁም አይደለም። እሺ እቺ እህቴ እንዴት ላርጋት? እኔ ደሜ ናት ላህሜ ናት ማለት ነው። እኔን ባስመጣሁበት እንዴት እጠመዳለሁ? ለምንድን ነው ግን የኛዎቹ እንደዚህ የምታረጉን? ለምን? እኔ እኮ ደሜ ነሽ ብዬ ነው ያመጣሁሽ። ተዋደን ብንጣላም እንታረቃለን፣ ከባዳው እሷ ትሻለኛለች በሚለው ነው። እኔ